जैसा हुस्न जो पाया हर अदा में।
የህንዷ አንድ ምርጥ ዘፋኝ አድናቂዎቿ የህንዷ ሸኪራ እያሉ ሲጠሯት፣ ኢንዱስትሪ ውስጥ ያሉ ሰዎች ደግሞ ትንሽዬ ሮኬት ትልቅ ፍንዳታ እያሉ ይጠሯታል።
ਓ ਮੈਨੂੰ ਕਾਲਾ ਚਸ਼ਮਾ ਜੱਚਦਾ ਏ, ਜੱਚਦਾ ਏ ਗੋਰੇ ਮੁਖੜੇ ਤੇ, ਮੈਨੂੰ ਕਾਲਾ ਚਸ਼ਮਾ ਜੱਚਦਾ।
ገና በልጅነቷ በ4 ዓመቷ የተለያዩ የጸሎት ፕሮግራሞች ላይ እየዘፈነች የጀመረችው ሙዚቃ በልፋቷና በጥረቷ ዛሬ ላይ በዓለም ስመጥር ሊያረጋት ችሏል።
ਤੂੰ ਮੇਰਾ ਬॉयਫ੍ਰੈਂਡ, ਮੈਂ ਤੇਰੀ ਗਰਲਫ੍ਰੈਂਡ, ਅਬ ਨਾ ਕਰੂੰਗੀ ਨਾ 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 ਨਾ, ਰੁਕਤੇ ਜਾ, ਮੇਰੀ ਗੱਲ ਤਾਂ ਸੁਣ ਲੈ।
የፎርቢስ መጽሔት ላይ 100 የዓለማችን celebrity ዎች list ላይ ስሟ ሊጠራ የቻለ፣ የዩቱብ diamond button ተሸላሚ የሆነች፣ እንዲያውም በዚህ ጉዳይ ላይ የህንድ የመጀመሪያ ዘፋኝ ያስብላታል፣ በ diamond button ኑ ማለት። ይህን የሚያገኘችው ቪዲዮዋ 4.5 ቢሊዮን view በማግኘት በዓለም ላይ ብዙ ተመልካች ያገኙ ሴት አርቲስቶች መሃል ስሟ ሊጠራ ቻለ። ይህም በራሱ ትልቅ ታሪክ ሊሆን ችሏል።
तुझे चाहा रब से भी ज्यादा, फिर भी ना।
ግን ይህን ታውቃላችሁ? ዛሬ ለትልቅ ስኬት ያበቃት ነገር ገና በልጅነቷ በለጋ ዕድሜዋ ቤተሰቧን ለመርዳት ብላ የተለያዩ የጸሎት ፕሮግራሞች ላይ፣ የእምነት ቦታዎች ላይ በመሄድ ከእህት ወንድሞቿ ጋር አንድ ላይ በመሆን እየዘፈነች የዕለት ጉርስ ይሸፍኑበት የነበረ ነገር።
ਹੋ ਕੇ ਆਈਏ ਸੰਗਤਾਂ ਅੱਜ ਮਿਆ ਦੇ ਬਾਰੇ ਲੱਗੀਆਂ ਹੋਈਆਂ ਦਰ ਤੇ ਰੌਣਕਾਂ।
ይህን ስራዋንም ብዙ ሰዎች ስለወደዱላት ስላየች እሷ ወደ TV reality show Indian Idol ገብታ ሙዚቃዋን ባሰማች ሰዓት ላይ የፕሮግራሙ ዳኛ የነበረው ታዋቂ የሙዚቃ ፕሮዲውሰርና composer አኑ መሊክ ያላት "ያንቺን ድምፅ ሰምቼማ ራሴን በጥፊ ለመምታት ነው የፈለግኩት" እስከ ማለት ደረሰ።
नेहा कक्कड़, तेरी, नहीं नहीं, एक मिनट, तेरी आवाज सुनकर लगता है मैं अपने मुंह पर मारूं थप्पड़ यार।
ይህንስ ታምናላችሁ? በሙዚቃ ኢንዱስትሪው ላይ ይህን ያህል ከፍታም ካገኘች በኋላ በ auto-tune mix ተደርጎ የመዝፈን፣ በአፍንጫ የመዝፈን እና የድሮ ዘፈኖችን በሚያስጠላ ሁኔታ remix እያደረግሽ እያበላሸሽ ነው ብለው ወቅሰዋታል። እንደገና reality show ላይም በማይረባ ነገር በማልቀስ drama queen ም የሚል ስም ሰጥተዋታል።
बनाया, आशिक बनाया, आशिक बनाया आपने।
እና እንደዚህ እየሰደቧትም ስሟን እያጠፉትም እንዴት ብላ ነው የህንድ እጅግ በጣም popular የሆነች በጣም ታዋቂ ዝነኛ ዘፋኝ ልትሆን የቻለችው? በምን አይነት ሁኔታ ነው ታዲያ መንገድ ላይ ሳምቡሳ የሚሸጥ ሰው ልጅ የሆነችው በሙዚቃ ከ50 ብር ተነስታ የፊልም ኢንዱስትሪ ላይ ወይም ቦሊውድ ላይ እጅግ በጣም ከፍተኛ ክፍያ የሚከፈላት በዘፋኞች ተርታ ማለት ነው እስከ መሆን ይህን ያህል ትልቅ ደረጃ በምን አይነት መንገድ ተጓዘች? ይህም ደግሞ ማንኛውም ዘፋኝ የሆነ ሰው ህልሙ ነው የሚባለው ደረጃ ነው ያገኘችው።
ਮੈਂ ਵੀ ਨੇਹਾ ਕੱਕੜ ਵੇ, ਬੜੀ ਦੂਰ ਆ ਵੇ ਜੱਸੇ ਤੇਰੀ ਮਾਰ ਤੋਂ।
ከህይወቷ ጋር የተያያዙ ብዙ ያልተሰሙ ነገሮችን በዛሬ ፕሮግራም እናወራለን። ቆይታችሁን ብቻ ከኔ ጋር አድርጉ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ። ውድ ቤተሰቦች፣ ለዛሬ እንግዳ አድርጌ ያቀረብኩላችሁ self made superstar selfie queen የምትባለው ዝነኛዋ ዘፋኝ ኒሃ ከከርን ትግል
नेहा कक्कड़ का ही गाना यार चलेगा गाड़ी में, मेरे गाने आग लगाते अब तो सारे।
ስለ ኒሃ ከከር በግል ህይወቷ ስላጋጠማት ትግል፣ በስራ ህይወቷ ላይ ደግሞ ስላጋጠማት መገፍተር፣ በመቀጠልም የማይታመኑ ትልልቅ ድሎችን ማስመዝገቧን ከማውራታችን በፊት እንደተለመደው አንዴ መለስ ብለን ከየት እንደጀመረችና እንዴት እዚህ ደረጃ እንደደረሰች ለማየት እንሞክራለን። ኒሃ ከከር ኡተር ኬሽ የሚባለው አካባቢ ላይ June 6 1988 ዓ.ም ተወለደች። እናቷ ኒቲ የቤት እመቤት ስትሆን አባቷ ደግሞ ሽሪኬሽ ከከር ያገኘውን ስራ እየሰራ ተፍ ተፍ እያለ ቤተሰቡን ይመራ ነበር። የኒሃ ታላቅ እህቷ ሶኑ ስትሆን እንዲሁም ታላቅ ወንድማቸው ቶኒ ከከር ይባላል። ቆየት ያለ ሪፖርት ብናይ የኒሃ ታላቅ እህቷ ሶኑ እዛው ሽሪኬሽ የሚባለው አካባቢ ላይ አንድ ትምህርት ቤት ትማር ነበረ። አባቷም ደግሞ ከትምህርት ቤቱ ውጪ ሳምቡሳ ይሸጥ ነበር። ታናናሾቿም አድገው እዛው ትምህርት ቤት ስለገቡ ተማሪዎች በአጠቃላይ በእነሱ አባታቸው ሳምቡሳ በመሸጡ በጣም ያሾፉባቸው፣ ያላግጡባቸው ነበር። ቤተሰባቸውንም ለማገዝ ሶኑና ቶኒ የተለያየ የጸሎት ቦታ ላይ መዝፈን ጀመሩ። እድሜዋም ከፍ እያለ ሲመጣ ኒሃም ከነሱ ጋር አብራ እዛው የጸሎት ቦታ ላይ ሄዳ መዝፈን ጀመረች። ቢሆንም ግን በሰዓቱ እድሜዋ ትንሽ ስለነበረ ብዙም አትዘፍንም ነበረ። ከኋላ ሆና ታግዛቸው ነበር። እንደሚባለው ከሆነ ገና 4 ዓመት እያላት ወይም በ4 ዓመት እድሜዋ ከእህቷ ከሶኑ ጋር አብራ በመሄድ አንድ የዘፈን ውድድር ወይም የሙዚቃ ውድድር አደረጉ። እዛ ውድድር ላይም እድሜዋ ትንሽ ሆኖም እንኳን ያ ሳይገድባት ውድድሩን ኒሃ ማሸነፍ ቻለች። ከዚህ ውድድር በኋላ ኒሃም የጸሎት ቦታ ላይ የሄደች አብራቸው መዝፈን ጀመረች። ድምጻቸው እጅግ በጣም ለአድማጩ የሚመስጥና ተስረቅራቂ ድምጽ ስላላቸው እጅግ በጣም famous ሆኑ ወይም በጣም ተወደዱ። ከዛማ ስማቸው እየገነነ ስለመጣ ከሚኖሩበት ከተማ ውጪም የተለያዩ የጸሎት ፕሮግራም ወይም ጀግራታ የሚባለው ፕሮግራም ዓመታዊ በዓል ባለ ሰዓት ላይ እየተጋበዙ ሙዚቃቸውን እንዲያቀርቡ ሁሉ መደረግ ተጀመረ።
ढोलक झांझ मजीरों के संग नाचना
የዛኔም ኒሃ እንደተናገረችው ከሆነ ለአባቷ ያለችው እዚህ ብዙም አይነት የስራ አማራጮች ስለሌሉ ወደ ድሊ ብንሄድ ግን ገቢያችን ጥሩ ይሆናል ብላ መከረችው። አባትም ትንሿ ልጁ ያለችው ነገር በትክክል ስለገባው ሙሉ ቤተሰብ ተነስቶ ወደ ድሊ shift አደረጉ። የዛኔም ሁሉም ነገር በደንብ ስለተመቻቸላቸው ሁለት እህትማማቾችና አንድ ወንድም ተጨምረው ሶስቱም አንድ ላይ የተለያዩ የጸሎት ፕሮግራሞች ላይ ሙዚቃቸውን ማቅረብ ጀመሩ። ያው ሙዚቃ ምላችሁ እነሱ ሙዚቃ ስለሚሉት እንደ ጸሎት ሆኖ ያው መዝሙር አይነት ነው ማለት። ድሊ ውስጥም የሚያቀርቡት ይሄ ዓመታዊ በዓል ላይ የሚሰሙት ድምፅና ስራቸው እጅግ በጣም እየመሰጠ ስለመጣ እነሱን የሚያያቸው ተመልካች ቁጥር በየጊዜው እየጨመረ ሄደ። በዛም የተነሳ ስመጥር መሆን ቻሉ። የዛኔም ስማቸው በጣም እየተጠራ በሄደበት ሰዓት ላይ በ2003 ዓ.ም. የቦሊውድ ፊልም የሆነው ደም የተሰኘው ፊልም ላይ ባቡጂ ዘራ ዲሬ ቸሎ የሚለው ሙዚቃ ሶኑ እንድትዘፍን እድል አጋጠማት። ይህ ሙዚቃም እጅግ በጣም የተወደደ ነበር በጊዜ።
बाबूजी जरा धीरे चलो, बिजली खड़ी है, बिजली खड़ी नैनो।
እንደዚህ ያለ ቀስ በቀስ ገቢያቸው እየጨመረ መጣ። የዛኔ ኒሃም እዛው ዲሊ ውስጥ New Holy Public School በመግባት ቀጣይ ትምህርቷን መከታተል ቻለች። እዛው ተማሪ በነበረችበት ሰዓት ላይ በ2006 ዓ.ም. ኒሃ Indian Idol ላይ ለመወዳደር እድል አገኘች። በውድድሩ ሰዓት ሙዚቃዋን በምታሰማ ሰዓት ላይ ዳኛ የነበረው አኑ መሊክ የአንቺን ድምፅ ሰምቼማ ራሴን በጥፊ ለመምታት ነው ፍላጎቴ አለ። ሁለቱ ዳኞች ግን በእሱ ሀሳብ ስላልተስማሙ ያንን ዙር ተመረጠችና አለፈች። የውድድሩ የመግቢያ ፕሮግራም ላይ ማለፏን ወይም ያንን ዙር ማለፏን ካረጋገጠች በኋላ ሙሉ ለሙሉ ትምህርቷን በማቋረጥ ትኩረቷን እንዳለ ወደ ሙዚቃ አዞረች ኒሃ ከከር። እንደዛም ሆኖ ግን ከዚህ Idol ውድድር ብዙ መሄድ አልቻለችም። Top 8 የሚባለው ደረጃ ድረስ ከደረሰች በኋላ መጨረሻም ወደቀች። ከ show በመውጣቷ በሰዓቱ ኒሃ በጣም ተሰምቷት ነበረ፣ አዝና ነበር።
पहली बार जब हम मिले हैं।
हाथों में
ልክ እንደ እህቷም እሷ ቦሊውድ ላይ ገብቼ ዘፋኝ ሆናለሁ ብላ ያሰበችው ህልም ሙሉ ለሙሉ ቀስ እያለ መሰባበር ጀመረ። ግን የሚገርመው ነገር Indian Idol ላይ ተወዳድራ አሸናፊ ባትሆን ቀደም ብላ ባቀረበችው ስራ በትክክል ተወዳጅነትን አግኝቶላታል ወይም ያያት ሰው ነበር። ያም ደግሞ ታዋቂ ሙዚቃ አቀናባሪ የሆነው ፕሪተም በቀጣይ የሚወጣ ፊልም ነበረው። እሱም አዴኬ ዘራ ይባላል። እዚህ ፊልም ላይም አንድ ዘፈን ነበረ፣ ገዘብ አዮራማ የተሰኘ ነው። ስለዚህ ይህን ሙዚቃ የሚዘፍኑ ዘፋኞች audition እያደረጉ ነበረ። ኒሃም እድሉን አግኝታ audition ኑን ወሰደች። ቢሆንም film maker ኦቹ የእሷን ድምፅ አልወደዱትም። ስለዚህ ይህን ዘፈን በመጨረሻም ሱኒቲ ቾሃን የተባለችው ሙዚቀኛ ልትዘፍነው ቻለች። እንደዛም ሆኖ ግን ሁለት ጊዜ ተገፍታም ኒሃ ከከር ተስፋ አልቆረጠችም ነበር። እንዲያውም የበለጠ እልህ እየተያያዘችና በጣም እየጣረች ሄደች። በመቀጠልም በ2008 ዓ.ም. ታዋቂዎቹ musician ሚት ብሮስ ጋር ከእነሱ ጋር አንድ ላይ በመሆን አንድ አልበም ሰራች። ያ አልበሟም በአድማጩ በጣም ጥሩ አቀባበል አገኘ የተባለ ነው።
ख्वाब पूरे करने का टाइम अब तो आया है, मुश्किलों से किस्मत ने चांस ये बनाया है।
ከ2008 እስከ 2011 ብናይ ለኒሃ በጣም አስቸጋሪ ጊዜ ወይም ብዙ ትግልን ያሳለፈችበት ወቅት ነበረ። በዚህ መሀልም የታሚልና ከነር ቋንቋዎችን ሙዚቃ አቅርባ ፊልም ላይ የሰራች ቢሆንም ከዛ በተጨማሪ ግን አንዳንድ የቲቪ ቻናሎች ላይ ወይም reality show ዎች ላይ ኮሜዲ ስትሰራም ታይታለች።
क्या यहाँ पे बॉम्ब है? Oh my God!
ये तू क्या oh my God कर रही है? तू तो वैसे भी घर से मरने आई थी ना, क्या बम क्या ट्रेन, तुझे तो मरना ही।
በመቀጠልም በ2012 ዓ.ም. የሰይፍ አሊ ካን ፊልም የሆነው ኮክቴል የተሰኘው ፊልም ላይ በፊልሙ ላይም የነበረው Second Hand Jawani የተሰኘውን ሙዚቃ የመዝፈን እድል አጋጠማት። ሙዚቃውን በሰዓቱ super hit ሆኖ ያለፈ ነበር።
तेरी बैंड जवानी, तेरी बैंड जवानी, नहीं चाहिए मुझको तेरी second.
በዛው ዓመትም ዩቱብ ላይ አንድ ሙዚቃ ሰራች። እሱም ለሻሩክ ካን ነበር። ሻሩክ ካን Anthem የሚል ሙዚቃ ሰራች። በዚህ ስራም ዩቱብ ላይም ሆነ ሌላ social media ላይ በፍጥነት ዝነኛ እየሆነችበት ሄደች። ከዛ በተጨማሪም ሻሩክ ካንም በጣም አደነቃት።
Shahrukh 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 कहा ना सोई ना।
በመቀጠልም በ2014 ዓ.ም. ሃኒ ሲንግ compose ያደረገው የያሪያን ፊልም ዘፈን ሰኒ ሰኒ የተሰኘውን የመዝፈን እድል አጋጠማት።
आज भी है पानी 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 और दिन भी सानी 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 सानी।
ይህ ዘፈን እጅግ በጣም hit በመሆኑ ሙሉ አገሪቱ ላይ ማንኛውም ቦታ ፓርቲ ያለበት ቦታ በአጠቃላይ የሚከፈት፣ የሚሰማ፣ የሚደመጥ ሙዚቃ መሆን ቻለ። ከዛ በተጨማሪም ሁሉም ሰው አብሮት የሚያንጎራጉረው ዘፈን መሆኑ የበለጠ አስገራሚ ያደርገዋል።
आ जाओ on the beach, यारा फोटो मेरी खींच, फूटी किस्मत होगी तेरी तो तू नहीं है।
በዛው ዓመትም ከእህቷ ከሶኑ ጋር አንድ ላይ በመሆን ኩዊን የተሰኘው ፊልም ላይ ለንደን ዱመቅታ የተሰኘው ሙዚቃ ላይ ድምጿን ሰጥታለች። ይህም ሙዚቃዋን አድማጩ በጣም የወደደላት ነው።
ਘੰਟੀ ਬਿਗ ਬੈਨ ਦੀ, ਪੂਰਾ ਲੰਡਨ ਠੁਮਕਦਾ ਹੋ ਜਦ।
በዛ ዓመት መጨረሻ ላይም ሃኒ ሲንግ compose ያደረገው ሾኪን የተሰኘው ፊልም ላይ ያለ ዘፈን መናሊ ትራንስ የተሰኘው ሙዚቃ ዘፈነች።
बदला मिजाज मेरा फूकते ही ग्रास ग्रास लगे है मोहे सबका इलाज थोड़ा तो।
ይህ ሙዚቃዋን በጣም hit ከመሆኑ የተነሳ በሰዓቱ የነበረ music chart ላይ ለረጅም ጊዜ top ሆኖ ቆይቷል። ከዛም በተጨማሪ ኒሃ ከከርን ቦሊውድም ላይ ሆነ የሙዚቃ ኢንዱስትሪው ላይ ችሎታዋን፣ ብቃቷን በደንብ አረጋገጠች የተባለበት ስራ ነው።
कैसा लगे है मोहे, कैसे मैं बताऊं, लागे है सब कुछ upside down।
ከዛም በኋላ የኒሃ ስኬቷ እየተቀጣጠለ ሄደ። በ2015 ዓ.ም ም ኤክ ፔህሊ ሊላ፣ ኩች ኩች ሆታ ሃይ፣ ገበር Is Back፣ Hate Story 2፣ Hate Story 3 እና ዲልዋሊ የመሰሉ ፊልሞች ላይ በአጠቃላይ ዘጠኝ ፊልሞች ላይ የመዝፈን እድል አጋጠማት።
तेरी शैतानियों से महफिल रंगीन हुई, तू दीवाना हुआ, मैं भी शौकीन हुई।
ከነዛ መሀልም እጅግ በጣም ስኬታማ የሆኑትን ለማየት ገበር Is Back የተሰኘው ፊልም ላይ አዎ ራዳ የተሰኘው ሙዚቃ እጅግ በጣም ስኬታማ ነበር። እንዲያውም በዛ ዓመት chart ላይ top የነበረ ሙዚቃ ነበር።
कुंडी मत खड़काओ राजा, सीधा अंदर आओ राजा, फूल बिछा परफ्यूम लगा के।
በ2016ም ቢሆን ኒሃ 15 ፊልሞች ላይ ድምጿን ሰጥታለች ወይም ዘፍናለች። ከነዛ መሀልም Fever የተሰኘው ፊልም ላይ የነበረ ሙዚቃዋ የአድማጩን ልብ ቀዝቀዝ ረጋ አድርጓል የተባለ ነው።
मिले हो तुम हमको बड़े नसीबों से चुरा
Kapoor and Son እና ባር ባር ዴኮ የሚለው ፊልም ላይ የነበረ ሙዚቃዋ ደግሞ ሁሉም dance floor ላይ ወይም ፓርቲ ላይ የሚቀወጥ ሙዚቃ መሆን ቻለ።
ਸੈਂਡਲ ਮੇਰੇ ਚਮ ਚਮ ਕਰਦੇ ਹੈਗੇ ਹੈ ਬ੍ਰਾਂਡ ਦੇ, ਏਅਰਪਲੇਨ ਮੁੰਡਿਆਂ ਦੇ ਮੇਰੇ ਹੀਲ ਪੇ ਹੁਣ। ਉਹ ਮੈਨੂੰ ਕਾਲਾ ਚਸ਼ਮਾ ਜੱਚਦਾ ਏ, ਜੱਚਦਾ ਏ ਗੋਰੇ ਮੁਖੜੇ ਤੇ, ਮੈਨੂੰ ਕਾਲਾ ਚਸ਼ਮਾ ਜੱਚਦਾ।
ከዛ በኋላም ያለማቋረጥ በጣም ብዙ ስራዎች የሰራች ቢሆንም ከነዛ መሃል ላይ ተጠቃሾቹን ለማየት ብንሞክር በ2017 ዓ.ም. ላይ የበቃው በድሪናት ኪ ዱልህኒያ፣ ፉክሪ Returns እና መሺን የተሰኘው ፊልም ላይ የነበረ ሙዚቃ super hit ሆነው ያለፉ ናቸው።
अफवाह अफवाह ये उड़ने लगी अफवाह, मैं हूँ रामा रामा गजब हो गया, तरसे नजरिया लड़ गई, आई जवानी जुल्म हुई गवा किस आफत में।
በ2018ም የዘፈነችው ሲምባ ለተሰኘ ፊልም እንዲሁም ሰቴሜቭ ጄቴ የተሰኘው ፊልም ላይ የእሷ ሙዚቃ በሁሉም ሙዚቃ chart ላይ top የነበሩ ሙዚቃዎች መሆን ቻሉ። ከዛ በተጨማሪም የኒሃ ስሟን እና የስራ ብቃቷን በደንብ ከፍ ለማድረግም ትልቅ አስተዋጽኦ የነበራቸው ሙዚቃዎች ሆኑ።
बजाए नखरे दिखाए बीच सड़क में, हाय नाम मेरा। होश ना खबर है, ये कैसा असर है तुमसे मिलने के।
በዛው ዓመትም Hate Story 4 እና በዳይ ሆ የተሰኙት ፊልሞች ላይ የዘፈነችው ሙዚቃም እጅግ በጣም ተወዳጅ የሆኑ ሙዚቃዎች ነበሩ።
ਲੱਗਦਾ ਤੂੰ ਹੀ ਹੱਥ ਕੇ ਸੋਹਣਿਆ, ਦਿਲ ਤੂੰ ਲੈ ਗਿਆ ਕੱਢ ਕੇ ਸੋਹਣਿਆ, ਆਏ ਤੇਰੇ ਲਈ।
በ2019 ቢሆን ቀጥላ ሉካ ቹፒ፣ ባትላ ሃውስ እና መርጃቫ የተሰኙ ፊልሞች ላይ ያቀረበቻቸው ሙዚቃዎች ከትልልቅ ፓርቲ አልፎ እያንዳንዱ ትንንሽ መንደር ላይም በየቦታው የሚሰማ የሚደመጥ ሙዚቃ ሊሆን ቻለ።
एक तो कम जिंदगानी, उससे भी कम है जवानी, कोका कोला तू, शोला शोला तू।
በዛው ዓመትም የዘፈነችው Student of the Year 2 የተሰኘው ፊልም ላይ የነበረ ሙዚቃ በጣም ተወዳጅነትን አገኘላት።
नंबर मेरा बाद में मैसेज मुझको कर देना, खुद को समझ के लकी।
በ2020 ዓ.ም ም ከባድሻ ጋር የዘፈነችው Street Dance ለተሰኘው ፊልም በሀገሪቱ ላይ ያሉ ጠቅላላ dance floor ኦችና ፓርቲዎችን በደንብ ሞቅ ሞቅ ለማድረግ ትልቅ አስተዋጽኦ ያለው ሙዚቃ ሊሆን ቻለ።
मारा इतना हाई हुआ कि थर्मामीटर टूट गया, सैया जी का टपक टपक के।
በ2022ም ቢሆን የአዩሽማን ኩራና ፊልም የሆነው Dream Girl 2 ላይ አሪፍ ሙዚቃዋን አቅርባለች።
इश्क के चौबारे पे बैठी हूँ तैयार, क्या करूँ अकेले।
ከፊልም ሙዚቃዎች በተጨማሪም ኒሃ ከከር አልበም እያወጣችም በደንብ ስምና ገንዘብ ሰብስባበታለች።
याद पिया मेरे पिया की आने लगी, हाय भीगी।
ቀደም ብላም ቢሆን በ2016 ዓ.ም. ኒሃ ከከር ከወንድሟ ከቶኒ ከከር ጋር አንድ ላይ በመሆን የፊቨር ፊልም ሙዚቃ የሆነውን ሚሌ ሀምቱም ሀምኮ የተሰኘው ሙዚቃ mix አድርገው ልክ አልበም እንደሚባለው የዚ Music YouTube channel ላይ ለቀቁ። ያ ሙዚቃም በትንሽ ጊዜ ውስጥ ከ1 ቢሊዮን በላይ ተመልካች ሊያገኝ ቻለ።
मिले हो तुम हमको बड़े नसीबों से चुराया।
በ2020 ቢሆን ኒሃ ከከር 4.5 ቢሊዮን view በማግኘት ኒኪ ሚናጅ እና ሰሊና ጎሜዝ የመሰሉ ዓለም አቀፍ ተቀባይነት ያላቸው celebrity ዎችን አልፋ በዓለማችን ላይ በጣም ብዙ ተመልካች ያላት ሁለተኛዋ ዘፋኝ ለመባል ቻለች። በ2021 ዓ.ም ም በህንድ ታሪክ የ YouTube diamond button ያገኘች ብቸኛዋ ህንዳዊ በመሆን አንድ ታሪክን ልትሰራ ችላለች።
Yes! Thank you so much, everyone. Wait.
ኒሃ በእርግጥ በየጊዜው የተለያዩ ተወዳጅነት ያላቸውን የቦሊውድ ሙዚቃዎችን Mix እያደረገች cover በሚባለው እያቀረበች ነው ያለችው። ከነዛ መሀልም አክማሬ፣ ዲልበር፣ ኦሳኪ ሳኪ፣ ላምቦርጂኒ የመሰሉት ተጠቃሽ ቢሆኑም ሁሉም ሙዚቃዎቿ ቢወደዱም ብዙዎቹ ግን አልወደዱላትም። እንዲያውም በዚህ የተነሳ ኔሃ ከከርን በጣም troll አድርገዋታል፣ ሰድበዋታል። አንዳንዶቹ mix ያደረግሽው ሙዚቃ በጣም ያስጠላል እና original ኡን አትነካኪብን ብለው ሲለክፏት ወይም ሲሰድቧት፣ አንዳንዶቹ ደግሞ auto-tune እየተጠቀምሽ ነው የምትዘፍኚው ብለው አሏት። ለዚህም መልስ የሰጠችው ኒሃ እንደዚህ የሚሉት ሰዎች በአጠቃላይ እኮ ተከትለን ብናያቸው በእኔው በራሴ ሙዚቃ ፓርቲ ላይ እየጨፈሩ እናገኛቸዋለን ብላ ነበር። በዚህ በስራ ህይወቷ ኒሃ ከከር ከ2018 እስከ 2024 ብናይ የተለያዩ TV reality show ላይ ታይታለች። ልክ ሳሬጋማፓ፣ Little Champ፣ Indian Idol እና Superstar Singer 3 የተሰኙ ፕሮግራሞች ላይ ዳኛ ሆና መሪ ሆናም ቀርባለች።
आपने बैंग ऑन यूं सुर पकड़ा और इतने अच्छे से वो सनम गाया, बहुत सुंदर।
ከዚህ መሀል በጣም አስገራሚ የሚያደርገው ያ Indian Idol top 8 ደርሳ የተባረረችበት እስካሁን ድረስ ቢቆጠር አራት season ኦች ላይ ዳኛ ሆና አገልግላለች።
Indian idol में we look for a performer who has stage presence, who sings well. वो आप में definitely
በእርግጥ የተለያዩ TV reality show ላይ ወይም እነዚህ ፕሮግራሞች ላይ ኒሃ ከከር በትንንሽ ነገር ቶሎ ስሜታዊ ትሆናለች። በዛም የተነሳ ስታለቅስ መታየቷ የተለመደ ነገር፣ ብዙ ጊዜም በዚህ የተነሳ በጣም ይላገጥባታል። አንዳንድ ሰዎች ስምና ዝና ለማግኘት ነው ሲሉ፣ አንዳንዶቹ ደግሞ አረ ውሸት ነው እስከ ማለትም ደርሰዋል። ስለዚህ ጉዳይም ኒሃ በተጠየቀች ሰዓት ላይ እኔ ራሴ ተወዳዳሪ ነበርኩኝ። ስለዚህ እዚህ ቦታ ላይ የሚመጡ ተወዳዳሪዎች ስሜታቸውን ከኔ በላይ ማንም አይረዳውም፣ ያ ነገር ደግሞ ስሜታዊ ያደርገኛል ብላለች። ስለ ፍቅር ህይወቷ እኒ ከተባለ የመጀመሪያ የተቀዳ ዘፈኗ ሰኒ ሰኒ የተሰኘው የአሪያ ፊልም ላይ የነበረው ሙዚቃ ያንን ስራ በምትሰራ ሰዓት ላይ የተገናኘችው የፊልሙ actor የነበረው ሂማንሹ ኮሊን ተዋውቃው ነበር። እዛው የቀረጻ ቦታ ላይ ሁለቱ ተዋወቁ። ቀስ በቀስም ወደ ፍቅር ተቀየረ። በሰዓቱም መለስ ብለን ብናይ የኒሃና የሂማንሽ የፍቅር ታሪክ በጣም በኃይለኛው እየተወራ ነበር። እነሱም ይሄ ነገር ምንም አልመሰላቸውም፣ ጭራሽ ከሰውም አልደበቁም። እንዲያውም Indian Idol 10ኛው season ላይ ህዝብ ፊት ለፊት መጥተው ፍቅራቸውን ተጠያይቋል ወይም propose አድርጓታል።
मैं सिर्फ तेरा रहूंगा, तुझसे है वादा ये मेरा।
ይሄ ሁሉ ነገር ከታየ በኋላ ሁሉም እርግጠኛ ሆኖ ሁለቱ ይጋባሉ ብሎ እየጠበቀ በነበረበት ሰዓት ላይ በድንገት ኒሃ ከከር ከሂማንሽ ጋር ተጣልቻለሁ ብላ ለአድናቂዎቿ በመናገር ሁሉንም አስደነገጠች። በሰዓቱም ለ Indian Times በሰጠችው interview ኒሃ ከከር እንዳለችው እኔ ብቸኝነት ይሻለኛል። እንዲያውም በፍቅር በነበርኩበት ሰዓት ላይ ለጓደኞቼና ለቤተሰቦቼ ብዙ ጊዜ መስጠት አልቻልኩም ነበረ። በተቃራኒ ሁሉም ጊዜ የሰጠሁት ያ ሰው ጭራሽ የማይገባው ነገር ነበር የሰጠሁት። የሚያስቀው ነገር ግን ይሄ ሁሉ ነገር እያረኩለትም እሱ በእኔ ላይ ቅሬታ ነበረው፣ ለእኔ ጊዜ አትሰጭኝም ይለኝ ነበር ብላለች። በመጨረሻ ሂማንሽም ለቦምቤ ታይምስ በሰጠው interview ስለ ራሱ እንደተናገረው ከሆነ በኒሃ ጉዳይ ላይ እኔ በጣም serious ነበርኩኝ። እንዲያውም ላገባት ነበር የምፈልገው፣ ግን በመጨረሻ ኒሃ እንድንለያይ ወሰነች። እኔ ደግሞ የእሷን ውሳኔ ብቻ ነው ያከበርኩት ብሎ ስለ ራሱ ተናግሯል። ግን በዚህ ሁሉ ነገር ውስጥ ኒሃና ሂማንሽ ይህን ያህል ጊዜ ከቆዩ በኋላ ለምን ተለያዩ የሚለው ጥያቄ ጥያቄ ሆኖ ነው የቀረው። አልመለሱትም። ቢሆንም ግን ከፍቅረኛዋ ከተለያየች በኋላ በድጋሚ ወደ ሙዚቃ ስራዋ ትኩረት አድርጋ ነው የሰራችው። በዛ መሀልም ግን የነበራትን ጭንቀትና የሚሰማትን ስሜት ረጃጅም note ኦች እየጻፈች social media ላይ share ታደርግ ነበር። ከሂማንሽም ከተለያየች በኋላ Indian Idol ላይ ተወዳዳሪ የነበረው ከቪዱት ጋር ስሟ ሊጠራ ቻለ። እንዲያውም ሁለቱ ብዙ ጊዜ አብረው ፓርቲ ሲያደርጉም ታይተዋል ተብሏል። ከዛ በተጨማሪም የኒሃ የጓደኛዋ ሰርግ ላይ ሪፖል ከኒሃ ጋር አብሯት ነበር የሄደው። ስለ ሁለቱ ፍቅር በጣም በኃይለኛ የተወራ በነበረበት ሰዓት ላይ ሁለቱም ወደፊት ወጡና ይሄ ተፋቅረዋል ምናምን የሚባለው ወሬ በአጠቃላይ ውሸት ነው ብለው ተናገሩ። ቪዲዮልም አንድ interview ላይ እንደተናገረው ከሆነ እኔ ኒሃን እህቴ ስለማልላት girlfriend ሆነች ማለት እኮ አይደለም። እንደዛ ባለ ሰዓትም ኒሃ አብራው ስቃለች። ከዚህ ሁሉ ነገር በኋላም በአንድ post ኒሃ እንዳለችው ከሆነ በእንደዚህ አይነት ነገሮች በጣም ተጨንቄያለሁ አለች። የሰዎች ይህን comment በማይ ሰዓት ላይ እጅግ በጣም ቅር እያለኝ እየደበረኝ ነው እስከ ማለትም ደርሳ ነበር። በመቀጠልም የኒሃ ስም በድጋሚ የተጠራ የ Indian Idol host የሆነው ከአዲቲ ናራይን ጋር አብሮ ስሟ ተጠራ። ይህም የታዋቂው ዘፋኝ የኡዲት ናራይን ልጅ ነው።
ਕੁੜੀਆਂ ਨਸ਼ੇ ਦੀਆਂ ਕੁੜੀਆਂ,
ਇਹ ਮੁੰਡੇ ਗਲੀ ਦੇ ਗੁੰਡੇ, ਗਲੀ ਦੇ।
ਨਸ਼ੇ ਦੀਆਂ ਪੁੜੀਆਂ।
እዛው show ላይ ባሉበት ሰዓት ላይ እየተለካከፉ እየተነጋገሩ በነበረበት ሰዓት ላይ በቀጣዩ ፕሮግራም ላይ ፍቅራቸውን ገለጹ። ሁለቱ ይጋባሉ የሚለው ነገር በጣም በኃይለኛው እየተወራ በነበረበት ሰዓት ላይ ጭራሽ show ላይ እናትና አባታቸው ተገኝተው ምርቃት ሁሉ እስከ መቀበልም ተጀመረ ወይም ታየ። አድናቂዎችም በጣም ልባቸው ደስተኛ ሆኖ ይሄ ነገር እውነት ይሆናል ብለው እየጠበቁ እያለ በመጨረሻ የተነገረው show ውን ከፍ ከፍ ለማድረግ የተሰራ አንድ የውሸት ድራማ እንደሆነ ታወቀ። ማለትም ተመልካቹን በአጠቃላይ ሙሉ ለሙሉ ሞኝ ካረጉት በኋላ ነገሩ በዛው ተደባብሶ ቀረ። ከዛም በመቀጠል singing reality show ላይ guest እንግዳ የነበረው መንፕሪት ሲንግ በእሷ ህይወት ውስጥ ገባ።
ਸਾਰੀ ਰਾਤ ਮੇਰੇ ਸੁਪਨੇ ਚ ਆਉਂਦਾ ਏ, ਐਨੀ ਕਿਊਟ ਲਗਾ ਰੋਜ਼ ਮਿਲਣ ਨੂੰ ਆਉਂਦਾ ਮੇਰੇ ਕੋਲ।
አንዳንድ የወጡ ሪፖርቶችን ብናይ ትንሽ ቀን date ካደረጉ በኋላ ሁለቱ ተጋብተዋል ተብሏል። መረጃውም ጨምሮ እንደሚለው ለጋብቻ መጀመሪያ መንፕሪት እምቢ ብሏት ነበር። ያም ደግሞ ምክንያት የተባለው መጀመሪያ ሲጀምሩ ያለችው በፍቅር ዝምድና ብዙ መቆየት አልፈልግም፣ ቶሎ ማግባት ነው የምፈልገው ብላው ነበር። መንፕሪትም ይህን ነገር በሰማ ሰዓት ላይ ትንሽ ፈርቶ ነበር። ምክንያቱም በዛ ሰዓት ላይ እድሜው 25 ዓመት ብቻ ነበር። ስለዚህ መጨረሻውም ኒሃን ለማግባት እምቢ ብሏል የተባለው ለዛ ነው። ከዛም ሁለቱ ተለያይተዋል በተባለበት ሰዓት ላይ አንድ ቀን በሞቅታ ሆኖ ለኒሃ ደወለና ያለውን ፍቅር ዘግዝኮ ተናገረ። ከአንቺ ተለይቼ መኖር ስለማልችል እኔም አንቺን ማግባት እፈልጋለሁ አላት። በሞቅታ ስለሆነ ይህን ነገር ኒሃ አላመነችውም ነበር። ግን በቀጣይ ቀን በተገናኙ ሰዓት ላይ ልክ ማታ እንደተናገረው አሁንም ድጋሚ ተናገረ። እንዲያውም ያላት ስለዚህ ጉዳይ ለማውራት እኔ ቤተሰብሽን ማግኘት እፈልጋለሁ ነበር ያላት። ቤተሰቦቿን በሀሳቡ ተስማሙ። በመጨረሻም October 24 2020 ዓ.ም ላይ ሁለቱ በትዳር አንድ ሆነዋል።
ओ तेरा नाम है।
ኒሃ ከከር ማለት እንግዲህ በአሁን ጊዜ ላይ እጅግ በጣም ስኬታማና ዝነኛ ዘፋኝ ናት። ሞቅ ደመቅ ያለ ሙዚቃም ሆነ ወላ ለስለስ ያለ የፍቅር ዘፈን ኒሃ በሁሉም ሙዚቃ በትክክል አሻራን አስቀምጣ ነው ያለችው። ከ4 ዓመት ዕድሜዋ ጀምሮ እስከ 16 ዓመቷ የተለያዩ የጸሎት ቦታዎች ላይ እንደ መዝሙር ያሉ ሙዚቃዎችን፣ የእምነት ሙዚቃዎችን ተጫውታለች ወይም ዘፍናለች። የተለያዩ የሙዚቃ ውድድሮችንም ተወዳድራለች። ብዙ ዓመትም ቦሊውድ ስራ ለማግኘት በጣም ስትታገል ቆይታለች። እንደዛም ሆኖ ብትገፋም መቼም ሽንፈቷን አምና አታውቅም። በዚህ ሁሉ ነገር ውስጥ ግን በጣም የሚያስገርመው ነገር ኒሃ ምንም አይነት የሙዚቃ ትምህርት ቤት ገብታ ሙዚቃ አልተማረችም። ግን አንድ ጊዜ የድምጿ አስማት በተመልካቹ ወይም በአድማጩ ልብ ውስጥ ከገባ በኋላ ድጋሚ ዞር ብላ ማየትም አልቻለችም። ወደፊት ብቻ ነው ያለችው። በአጠቃላዩ የኒሃ እንግዲህ የስራና የትግል ህይወቷ ሲታይ በብዙ ስራ ላይ ያሉ ብዙ ሰዎችን inspire የሚያደርግ፣ የሚያነቃቃ፣ የሚያነሳሳ ታሪክ ነው ያላት። በዚህ በስራ ህይወቷም እንኳን ያገኘችው ድሎችና ውጤቶች ትልልቅ ዘፋኞች ራሱ በአሁኑ ሰዓት ላይ ህልማቸው ነው የሚባል፣ መጀመሪያ ላይ የተወለደችበት ከተማ ላይ የተለያዩ የጸሎት ቦታዎች ላይ ሙዚቃቸውን በሚያቀርቡ ሰዓት ላይ 50 ብር ብቻ ነበር የሚከፈላቸው፣ ከእህቷም ጭምር ማለት $1 ያልሞላ ማለት ነው። ግን በአሁኑ ሰዓት ላይ 88 ሺህ የአሜሪካ ዶላር ትቀበላለች።
बनाया, आशिक बनाया, आशिक बनाया आपने।
ሽሪኬሽ ከምትባለዋ ከትንሽ ገጠራማ ቦታ ላይ ተነስታ እንግሊዝ፣ አሜሪካ፣ ካናዳ እያለን ብንቆጥር ከ1000 በላይ በዓለማችን ላይ ያሉ የተለያዩ ሀገሮች ላይ ኮንሰርቶችን አቅርባለች። 1000 ኮንሰርቶች ማለት ነው። ከዛ በተጨማሪም social media ላይ በጣም ብዙ follower ያላቸው ህንዳውያን list ላይ ከላይ የምትቀመጥ ናት። እኔም በኒሃ ከከር ላይ ያዘጋጀሁትን ፕሮግራም ሳጠናቅቅ ለቀጣይ ስራዎቿ በአጠቃላይ ስኬትን፣ ለህይወቷ ሰላምን እየተመኘሁኝ በዚሁ አጠናቅቃለሁ።
दुनिया अब हैरान है, कहते लड़की में जान है। ये मेरे गाने पे बावली होके आंटी नाचे।
ውድ ቤተሰቦች፣ የኒሃ ከከርን ታሪክ ስትሰሙ እርግጠኛ ነኝ ትንሽ inspire አግኝታችኋል ወይም ትንሽ መነቃቃት ፈጥሮባችሁ ይሆናል። ስለ ኒሃ ከከር ሳወራ የረሳሁት፣ የዘለለኝ፣ ያለፍኩት ነገር ካለ እናንተ የምታውቁት በ comment እንድትጨምሩልኝ ጋብዛችኋለሁኝ። ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ subscribe አድርጉ፣ ለጓደኞቻችሁ share በማድረግ የቤተሰባችንን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።